እንግዲህ ቅድም እንደነገርኩ የመጀመሪያው ጉልላት የምንለው ቤተክርስቲያኑ አናት ላይ የነበረው መስቀል ነው። እንግዲህ በአፄ አምደ ጽዮን ዘመነ መንግስት ከብረት የተሰራ ነው። አሁን እያረጀና እየከበደ ሲሄድ በአዲስ ተቀይሯል፣ ከላይ እንዳየነው ማለት ነው። እንግዲህ ዲዛይኑ እንደምታየው circular ነው። ቅድም እንደነገርኩ ሶስት ክፍል አለው፣ ልክ እንደ ቤተክርስቲያኗ ማለት ነው። የመጀመሪያው ነው ይሄኛው፣ የውስጠኛው ነው። ቀጣዩ circle አለ። እዚህኛው ደግሞ የመጨረሻው ቅኔ ማህሌት ብዬ ያስረዳው በዛ ምሳሌ የተሰሩ ናቸው እነዚህ ማለት ነው። ከላይም የሰጎን እንቁላል ነበረ ቅድም እንደነገርኩ ማለት ነው። ሰባት ነበሩ ማለት ነው። አሁን እያረጀ ሲሄድ ያው ተቀይሯል ሌሎቹ ማለት ነው። ከዚህ ጋር አትሮኖስ ይባላል። ከአንድ እንጨት የተፈለፈለ የመጽሐፍ ማንበቢያቸው የነበረ ነው። ምንም አይነት ቢስማር ሳይጠቀሙ በመሮ ፈልፍለው እንዲታጠፍና እንዲዘረጋ አድርገው ለመጽሐፍ ማንበቢያነት የሰሩት ይጠቀሙበት የነበረ ነው አትሮኖስ የምንለው ማለት ነው። እዚህ ጋር ደግሞ የብር ጽዋዎች ናቸው። ቅዳሴ ወይም ቁርባን በሚኖርበት ሰዓት የኢየሱስ ክርስቶስ ደሙ ይቀርብበት የነበረ የብር ጽዋዎች በ16ኛው መቶ ክፍለ ዘመን የነበሩ ናቸው። እዚህኛው ደግሞ የዕጣን ያጤሱበት የነበረ ነው ማለት ነው። ጽና ይባላል በቤተክርስቲያን ይጠቀሙበት የነበረ። እዚህኛው ደግሞ የኢየሱስ ክርስቶስ ስጋው ይቀርብበት የነበረ ሙዳይ ነው። በብርና በተለያዩ ጌጣጌጦች መርገፍ ዲዛይን የተደረጉ ናቸው ማለት ነው። በ16ኛው መቶ ክፍለ ዘመን። ከዚህ ጋር ደግሞ ድኮት ይባላል። የእግር ድኮት ይባላል። አሁን አልቦ እንደሚባለው ማለት ነው። ሴቶች ከእግራቸው ያደርጉት የነበረ ነው። ይሄኛው የብር ድኮት ነው። ይሄኛው መቅረዝ ነው። ለመብራት ይጠቀሙበት እንደ አሁኑ መብራት ባልነበረበት ሰዓት እዚች ጋር እንትን ጥጥ ጫፉና ጫፉ ላይ ያደርጉና እዛ ዘይት ይደረግበታል። ጥጡ ይለኮሳል። እንደዛ አድርገው ያደርጉበት የነበረ መቅረዝ
በዘይትና በጥጥ ላይ ታገኛለህ ማለት ነው።
እንደዛ ነበር። እዚህ ጋር የሰጎን እንቁላል ቅድም ያየነው ነው። እዚህ ጋር ዋንጫዎች አሉ። መነኮሳቶች ዝክርም ሆነ ድግስ በሚኖሩበት ሰዓት ድርሻቸውን ይቀበሉበት የነበረ ማለት ነው። በዚህ አይጠጡም፣ ግን ድርሻቸውን ወይም መቅኖን ይባላል በቤተክርስቲያን ይቀበላሉ። በዛ በትንሹ እየቀነሱ ይጠጣሉ ማለት ነው። እዚህ ጋር ከሰም የተሰራ ሻማ አለ። ሻማ የምታየው እዚህ ሻማ ከሰም ትልቁ ሻማ ነው።
ይህ ሻማ ነው ትልቁ
ከሰም የሰሩት ነው ማለት ነው። እዚህ ጋር የዝሆን ጥርስ አለ የምታየው እዛ ጋር ማለት ነው። እዚህ ጋር ያሉት ደግሞ የተለያዩ ነገስታቶችና አጼዎች ኢትዮጵያን የገዙ ማለት ነው። በተለያየ ጊዜ ወደ ቤተክርስቲያን በመጡ ጊዜ ያበረከቱ ይጠቀሙበት የነበረውን ዘውዳቸውን ያበረከቱት እንደምታዩ ማለት ነው። በዚህ ጋር የምታዩት ንጉስ ተክለ ሃይማኖት የጎጃሙ አስተዳዳሪ የነበሩ ናቸው። እሳቸው ይጠቀሙበት የነበረው እየሰጡት ነው። ንጉስ ተክለ ሃይማኖት ወደዚህ ቤተክርስቲያን በመጡ ጊዜ የተወሰነው የቤተክርስቲያኑ ስዕል እንዲታደስ አድርገዋል። እዚህ ጋር ዘውዳቸውንም በማስታወሻነት ሰጥተዋል ማለት ነው። እዚህ ጋር አፄ ቴዎድሮስ አለ፣ አፄ ፋሲለደስ አለ። ሁሎችም ብር ናቸው። የተለያዩ የንግስ በዓል ለምሳሌ የካቲት 16 ላይ ቤተክርስቲያን በምትነግስበት ሰዓት ላይ እነዚህ ወጥተው በዲያቆናቶች እና በመነኮሳቶች ተለብሰው የበዓሉ ማድመቂያ ይሆናሉ። አሁን ድረስ ይጠቀሙበታል ማለት ነው።
ያገለግላል። አሁን በዓለ ክብሩ ሰኔ 16፣ የካቲት 16።
እዚህ ጋር ያሉት ደግሞ መጽሐፍቶች ናቸው። እንደምታያቸው በግዕዝ የተጻፉ ናቸው። ወረቀት ላይ ሳይሆኑ ብራና ላይ የተጻፉ ጽሁፎች ናቸው። የተለያዩ መጽሐፍቶች ናቸው። ከዚህኛው መጽሐፍ ውጭ ሌሎቹ 14ኛው መቶ ክፍለ ዘመን የተጻፉ ናቸው። ይሄኛው ግና ቀደምት ነው። 9ኛው መቶ ክፍለ ዘመን ላይ መጽሐፈ ቀለሜንጦስ ይባላል። ስለ ሐዋርያቶች ታሪክ የሚናገር ነው። ከ1100 ዓመት በላይ እድሜ ያስቆጠረ ነው። ሌሎቹ የ14ኛው መቶ ክፍለ ዘመን ናቸው ማለት ነው ስዕሎቹ። እዚህ ጋር እንደምታያቸው ስማቸው ተጽፈዋል። ድጓ አለ እዚህ ጋር ቅዱስ ያሬድ በ6ኛው መቶ ክፍለ ዘመን የደረሰው ነው። ይሄ ግን ከዛ በኋላ የተጻፈው የ9ኛው መቶ ክፍለ ዘመን ነው ይሄኛው ማለት ነው። መጽሐፈ ድርሳን አለ፣ መጽሐፈ አርባዕቱ እንስሳ፣ የተለያዩ መጽሐፍቶች ኢትዮጵያ ኦርቶዶክስ የምትጠቀምባት በተለያዩ አባቶች በተለያየ ጊዜ የተጻፉ ናቸው። እነዚህ ድረስ አሁን ድረስ ያው እነዚህ ለሙዚየምነት ይቀመጡ እንጂ ኮፒዎችን በወረቀት የተገለበጡትን ለአገልግሎት አባቶች ይጠቀሙበታል ማለት ነው። እዚህ ጋር ያሉት ደግሞ መስቀሎች ናቸው። እንደምታያቸው processional መስቀል የሚባሉት እንጨት ላይ የሚሰኩት ናቸው እነዚህኞች። ይሄኛው አቡነ ዮሐንስ ያልኳቸው ቤተክርስቲያን የመሰረቱ በ14ኛው መቶ ክፍለ ዘመን እሳቸው ያበረከቱት የወርቅ መስቀል ነው እዚህ ጋር ያሉ ማለት ነው።
ይህ ወርቅ ነው። ረዳታቸው የነበሩት አባት አቡነ ፋኑኤል ይባላሉ። እሳቸው ያበረከቱት የብር አሉ እዚህ ጋር ማለት ነው። የተለያዩ በዚህ በኩል ያሉት ደግሞ የእጅ መስቀሎች ናቸው። ማንኛውም ካህንና መነኮሳቶች በኪሳቸው ይዘው individually የሚባርኩበት ነው ይኸኛው ማለት ነው። ያኛው ግና ትልቅ በዓላት በሚኖሩበት ሰዓት መነኮሳቶች ይዘው እንዳለ ሰውን የሚባርኩበት ነው ያኛው። ይኸኛው personally አንዳንድ ሰው የሚባረክበት ነው ይኸኛው። ከዲዛይኑ ከእንትኑም አንጻር ስታዩት አሁን ለምሳሌ processional መስቀል አለና የእጅ መስቀል አለና ሶስተኛው ደግሞ የአንገት መስቀል የምንላቸው ማለት ነው። ዲዛይናቸውን ዋና major cross የምንላቸው ላሊበላ cross አሉ፣ አክሱም cross እና ጎንደር cross የሚባሉ በዋናነት ኢትዮጵያ ኦርቶዶክስ የሚታወቁ ማለት ነው። ግን local የሆኑ cross ኦችን በ local area የሚሰሩ አሉ በአንጥረኞች ማለት ነው። ግን በዋናነት እነዚህ ሶስቶች ግን major የሆኑ cross ኦች ናቸው በኢትዮጵያ ኦርቶዶክስ ቤተክርስቲያን። በዚህ በኩል ያሉት ደግሞ አልባሳቶች ናቸው። የነገስታቶች ሚስትና ነገስታቶች ይጠቀሙበት የነበሩ ካባዎች ናቸው። እዚህ ጋር የምታዩት በብር ያጌጠ ካባ ነው። ወይዘሮ ላቀች ይጠቀሙበት የነበረ ነው። ወይዘሮ ላቀች ማለት የንጉሥ ተክለ ሃይማኖት ባለቤት የነበሩ ናቸው ማለት ነው። ቅድም እንደነገርኳችሁ እነዚህም ውድ ቢሆኑ ምንም እንኳ ማለት ነው የንግስ በዓሉ በሚኖርበት ሰዓት ግን እነዚህም ወጥተው ተለብሰው ከ crown ኡ ጋር በደንብ ማድመቂያ ይሆናሉ ማለት ነው። አሁን ድረስ ይጠቀሟቸዋል እነዚህ። ሌሎቹ እዚህ ጋር የነሐስ አሉ። እዚህ ጋር የምታዩት ግና የወርቅ ነው። አፄ ኢያሱ ይጠቀሙበት የነበረ ነው። አፄ ኢያሱ ማለት የአፄ ፋሲል የልጅ ልጅ የነበሩ ናቸው ማለት ነው። እዚህ ጋር ድባብ የምንለው ነው። እንደ ጥላ የሚጠቀሙበት ነው። አሁን እኛ ሰው ሲሞትና የንግስ በዓላት ላይ ነው የምንጠቀምበት። ያም ያው ለበዓሉ ማድመቂያ ነው። ሰው ሲሞት ደግሞ የሚወጣበት ያው የመልካም ምኞት መግለጫ ነው። እንግዲህ ቸር ይግጠምህ አይነት ነገር ማለት ነው። እነዚህ ላይ የሚቀመጡ ናቸው። እንግዲህ እነዚህኞች ማለት ነው። እዚህ ጋር የምታያቸው እዚህ ጋርም የድሮ ጥላዎች አሉ። በጣም ብል ከጊዜ ብዛት በልቷቸዋል ጨርቆቹን። ጌጦቹ ግን በዛን ሰዓት የነበሩ ናቸው እንደምታያቸው ማለት ነው። ብር ናቸው። አሁን ድረስ ያው ታቦቱ በሚወጣ ሰዓት ለታቦቱ respect ሲባል በእነዚህ ነው cover የሚደረገው። እዚህ ጋር የነሐስ መቋሚያዎች ያሉት ነው እንግዲህ ነሐስ ናቸው። እዚህ ጋር ከበሮ አለ። ይህም የነሐስ ከበሮ ነው። እዚህ ጋርም የነሐስ ጽናጽሎች ናቸው። እነሱ ሶስቱ instrument ኦች አሁን ድረስ ኢትዮጵያ ኦርቶዶክስ የምትጠቀምበት ቅዱስ ያሬድ የሰራቸው ማለት ነው። በ6ኛው መቶ ክፍለ ዘመን የኢትዮጵያ ኦርቶዶክስ melody ን create ባደረገ ጊዜ instrument ኦችን ጨምሮ ቅዱስ ያሬድ እንደሰራቸው ያለውን የሚያሳየው ማለት ነው። አሁን ድረስ የምንጠቀምባቸው ኢትዮጵያ ኦርቶዶክስ ቤተክርስቲያን። እነዚህ የጸበል መስጫ ኩስኩስት ይባላሉ። ከነሐስ የተሰሩ ናቸው። እነዚህም የ16ኛው መቶ ክፍለ ዘመን ናቸው። ቃጭሎቹም እንዲሁ ነሐስ ናቸው። እዚህ ጋር የምታያቸው ማለት ነው። እዚህ ጋር የገበታ ላይ ስዕሎች ናቸው። በቀጥታ እነዚህም እንጨቱ ላይ የተሳሉ ናቸው። ምንም አይነት ጨርቅ ሳይጠቀሙ እዛው ላይ የተጠቀሙ የ16ኛው መቶ ክፍለ ዘመን ናቸው እነዚህኞች። እዚህ ጋር ያሉት ደግሞ አሁን ነው frame የተደረጉ እንጂ ዝም ብለው እንዲሁ በአቡጀዴ የተሳሉ ነበሩ። ልክ ምዕመናን የሚመጡት ጎብኚዎች ነው እንግዲህ ስዕሎቹ ተሎ እንዳይጎዱ በማለት frame ልከው እንደዚህ አድርገው የተሰሩ እንጂ እንዳለ ዝም ብለው በአቡጀዴ የተንጠለጠሉ ነው የነበሩ። አብዛኞቹ የቀደምት ናቸው፣ የ16ኛው መቶ ክፍለ ዘመን ናቸው ማለት ነው። ከዚህኛው ያው አሁን የቅርብ ሰዓት የተሰራ ለ19ኛው መቶ ክፍለ ዘመን የመድኃኒዓለም ስዕል ማለት ነው። ይሄ እንግዲህ ሆራ ኪዳነ ምሕረት ግቢ ውስጥ ያለ ነው። አሁን ጨርሰናል። በእግር ወደ አዞዋ ማርያም ቤተክርስቲያን እንሄዳለን ማለት ነው። ከዛ በፊት ጥያቄ የምትጠይቁት ካለ መጠየቅ ይቻላል ስለ ገዳሙ።
እናመሰግናለን። እሺ ተመልካቾቻችን እንግዲህ በሆራ ኪዳነ ምሕረት የነበረን ቆይታ ይህን ይመስል ነበር። በጣም እጅግ የሚደንቅና በጣም እውነት ምን አይነት እድለኛ ነኝ የሚያስብሉ በርካታ ነገሮችን ለማየት ችያለሁ።
በመቀጠልም ደግሞ ወደ አዝዋ ማርያም እንሄዳለን። እዛም ደግሞ ያለውን ነገር ለእናንተ እንደዚሁ የምናቀርብ ይሆናል። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ሻሎም።